ጥምቀት መጣ። እንግዲህ ሁል ጊዜ በየዓመቱ ጥምቀትና የመስቀል ደመራ በዓል ሲመጣ ብዙ የኦርቶዶክስ ወጣቶች ይታሰራሉ። አሁንም ገና ጥምቀት ሳይደርስ በአርባ ምንጭ የኦርቶዶክስ ወጣቶች እየታሰሩ ይገኛሉ። የሚያሳዝን ነገር ነው።
ኦርቶዶክሳውያን copy link፣ share፣ duet እንዲሁም repost እንድታደርጉ በእግዚአብሔር ስም አሳስባለሁ። ለእናንተ ድምፅ ለነኚህ ለታሰሩ ወንድሞቻችን በብዙ ይጠቅማልና እባካችሁን እላለሁ። አራት ኦርቶዶክሳውያን በዚህ ሰዓት በአርባ ምንጭ ከተማ ታስረው ነው የሚገኙት። ኦርቶዶክሳውያን ተመልከቱ፣ እየደረሰብንን ያለውን ግፍ ተመልከቱ። ምንም ጥፋት የለባቸውም። የጥምቀተ ባህር ቦታ ነው የጠየቁት። የደመራ ማክበሪያ ቦታ ነው የጠየቁት። ይሄን በመጠየቃቸው ብቻ እነኚህ ወንድሞቻችን አራቱም ታስረዋል። እውነት ያሳዝናል። ፍትህ ለወንድሞቻችን፣ ፍትህ ለኩኔ ደመላሽ፣ ፍትህ ለኤፍሬም፣ ፍትህ ለቴዎድሮስ እንዲሁም ፍትህ ለዚህኛው ወንድሜ እላለሁ። እናም ኦርቶዶክሳውያን ይሄን ድምፅ የምትሰሙ ሁላችሁም ይሄንን ድምፅ ለዓለም አስተጋቡ። እናንተም ለእነኚህ ኦርቶዶክሳውያን ድምፅ ሁኑላቸው። አዎ መንግስት ስለምንድን ነው ይችን የቅድስቲቱን ቤተ ክርስቲያን ልጆችን የሚያስረው? ይሄ ተገቢነት የለውም። ስለዚህ መንግስት ያሰራቸውን እነኚህን ልጆችን እንዲፈታ ዛሬም እንማጸናለን። ዛሬም ድምፃችንን እናሰማለን። ፍትህችን ፍትህ ለአርባ ምንጭ ጋሞጎፋ ኦርቶዶክሳውያን ምዕመናን እና ወጣቶች በሙሉ ላለው።
ይህን ድርጊት የምትፈጽሙ እባካችሁን ኦርቶዶክስን አታንገላቱ። እባካችሁን የእኛ ጥያቄ የደመራ ቦታ ይከበር፣ ጥምቀት የሚወጣበት ቦታ ይከበር ነው። ሌላ ጥያቄ የለንም። መብታችን ይከበር ነው። እባካችሁን አታንገላቱን፣ አታሰቃዩን። በግፍ አይታሰሩ ወጣቶች፣ በግፍ አይታሰሩ። ክቡራን ተመልካቾች፣ አሁን ደግሞ የማስመለክታችሁ በባለፈው አርቲስት ፍቅርተ ወደ ፕሮቴስታንት እምነት ቀየረች፣ እምነቷን ቀየረች በማለት ሚዲያ ላይ መረጃ ሲያሰራጩ ቆይተው ነገር ግን አርቲስቷ ጋር በቀጥታ ደውለው መረጃ ከሷ ሰምተን በፍጹም በፍጹም እሷ እንደዛ እንደማታረግ ሀሳብም እንደሌላት አረጋግጠናል። አሁንም እንደገና ደግሞ ተመልሰው አርቲስት ያሬድ ነጉን እንደዚሁ ወደ ፕሮቴስታንት እምነቱን ቀይሯል በማለት ሚዲያ ላይ እያሰራጩ ይገኛሉ። ይህ ጉዳይ ምን ይመስላል? አርቲስቱስ ምን አይነት ምላሽ ሰጠ? እስኪ እንከታተል።
በጣም አሳዛኝ ዜና ሰምተናል። ይሄ በምስሉ ላይ የምትመለከቱት ሁላችንም የምናውቀው አርቲስት ያሬድ ነጉ ከዚህ ቀደም ሲከተላት ከነበረችው የኦርቶዶክስ ተዋሕዶ እምነት ወደ ፕሮቴስታንት እምነት ቀይሯል እያላችሁ የዚህን የአርቲስት ያሬድ ነጉን ስም በ social media ላይ እያጠፋችሁ ያላችሁ ብዙ የፕሮቴስታንት እምነት ተከታዮች አላችሁና አንዳንዶቻችሁ ፎቶውን በመጠቀም ሌሎቻችሁ ደግሞ direct እንደዚህ በቪዲዮ ወጥታችሁ እምነቱን እንደቀየረ እያወራችሁ ነውና ከዚህ ሀሰተኛ መረጃ ጋር በተገናኘ የተወሰነ ከአርቲስት ያሬድ ነጉ ጋር ቅርበት ስለነበረኝ ያለውን ሁኔታ ጠይቄው ነበረ። እናም እሱም እባክህን አድርስልኝ ያለኝ መልእክት ስላለ ሁላችሁም በትዕግስት የእሱን መልስ እንድትሰሙ በአክብሮት እጠይቃለሁ ማለት ነው። ወንድማችን አርቲስት ያሬድ ነጉ እንዳለው እንደነዚህ አይነት አሉባልታዎች ብዙ ጊዜ ያጋጥሙኛል። ወጥቼ ለሁሉ መልስ መስጠት አይጠበቅብኝም። ይሄ ነገር ግን የሃይማኖት ጉዳይ ነውና እኔ ባልናገር መናገር ባለባችሁ ሰዎች ግን ያለኝን ሀሳብ share ማድረግ ግዴታ ስላለብኝ ነው ይህንን መልእክት ማደርስላችሁ ብሏል። መልእክቱ ምንድን ነው? የሰው ልጅ ከጉድለት ወደ ሙላት ይሄዳል እንጂ ከሙላት ወደ ጉድለት በፍጹም ሊመጣ አይችልም። በመጽሐፍ ቅዱስ ላይ እንዳነበብኩትና አምላኬ መድኃኒቴ ኢየሱስ ክርስቶስ እንደነገረኝ አንዲት እምነት እንዳለች ነው። እሷም የኦርቶዶክስ ተዋሕዶ እምነቴ እንደሆነች ነው የማውቀው። ስለዚህ ባካችሁን በሚወራው ወሬ የፕሮቴስታንትም ሆናችሁ የኦርቶዶክስ ተዋሕዶ እምነት ተከታይ ሆናችሁ ይሄ እየተወራብኝ ያለው ጉዳይ ሐሰተኛና በፍጹም ከእውነታ የራቀ መሆኑን እንድታውቁ ስል በአክብሮት እነግራችኋለሁ ብሏል። እኔ አድርሻለሁ ማለት ነው። አመሰግናለሁ።
እንግዲህ መረጃው እውነተኛው መረጃ ይሄ ነው። እንትና ወደኛ መጣ፣ እንትና ወደኛ መጣች እየተባለ ሐሰተኛ መረጃ በውስጣቸው መሻታቸውን ብቻ ስለሚፈልጉ ብቻ የሰውን ስም ያጠፋሉ፣ የአርቲስቶችን ስም ያጠፋሉ። እነዚህ አርቲስቶች ይህን መረጃ ያሰራጨውን ግለሰብ በሕግ ማስጠየቅ ይችላሉ። ይህ መብታቸውን ነው የተጋፋው፣ መብታቸውን የነካው። ነገር ግን እውነታው ይሄ ነው። እንቀጥል። አሁንም ከፕሮቴስታንቶች ዘንድ ፕሮቴስታንት ሆነው በፕሮቴስታንት ውስጥ እየኖሩ ስለ ኦርቶዶክስ እንደዚህ ሲመሰክሩ በጣም እጅግ ድንቅ የሚል ነገር ነው። እስኪ እንጋብዛችሁ።
እኔ ከሕፃንነቴ ጀምሮ ከውልደቴ ጀምሮ በፕሮቴስታንት እምነት ውስጥ አድጌያለሁ። በዚህ በማድረግ ጊዜ ብዙ የመጽሐፍ ቅዱስ ትምህርቶችን ለማንበብ ሞክሬያለሁ። ግን የማነብበት የነበረው motive ልክ አልነበረም። ከማወቅ አንጻር ሳይሆን ከመብለጥ አንጻር ነበር። አየህ፣ ይሄ ጨለማ በጨለማ ያሉ እየተባለ እነዚህ ጨለማ ምናምን ጨለማ ገባ ጨለማ እየተባለ ጨለማ የለም። ጨለማ ዝሙት ነው። ጨለማ ሺሻ ቤት ተቀምጦ ቅዳሜ እሁድ መድረክ ላይ መቆም ነው። ጨለማ ከዘፈን ግጥም አውጥቶ መዝሙር መስራት ነው። ጨለማማ ማለት የእግዚአብሔርን ቃል እሁድ ሰብኮ ሰኞ ከአንድ ጋለሞታ ጋር መተኛት ነው። ጨለማ ይሄ ነው። ጨለማ ይሄ ነው። ጨለማ ይሄ አይደለም። ቤተክርስቲያን 12 ሰዓት በብርድ ተነስቶ እዛ እስከ 4 ሰዓት ገብተህ ተኝተህ ሄደህ መድረክ ላይ ቆመህ ከምታሾፍ በጠዋት ሄዶ ጸበል መጠበቅ ብርሃን ነው፣ ጨለማነት አይደለም። አምላክን መፈለግ ነው። የአምላክን ቃል መስማት ነው። እኔ ሌሊት እንኳን የሚካኤል ቤተክርስቲያን ላይ እዛ ሰፈር አድጌያለሁ። የቤተክርስቲያኑ ድምፅ ስሰማ ደስ ይለኛል፣ ደስ ይለኛል። ማለት ምኑ ይከፋል? እስኪ ንገሩ። የእግዚአብሔር ስም እኮ ነው። በግዕዝም ይነገር በምንም ይነገር እግዚአብሔር ክበር፣ እግዚአብሔር ከፍ በል፣ ቀን ጨመርክልን፣ ቀን አመጣህልን። ማን ነው እስኪ ተናገር። እስኪ እኛ እምነት ላይ እስኪ ወንድ የሆነ ሰው እስኪ ይምጣና እዚህ ጋር ገብቶ እስቲ ቁጭ ብሎ 20,000 ብር ሳይሰበስብ የሚሰብክ ፓስተር አለ ወይ? እስቲ አከሌ ፓስተር መጥቶ እኔ ሳይከፈለኝ ለዚህ ህዝብ በሌሊት ተነስቼ በብርድ ተነስቼ ወጥቼ እየተቃጠልኩኝ አገለግላለሁ የሚል ካለ እስኪ አንድ ሰው፣ እኔ በብዛት ስለማውቃቸው ይታወቃሉ የሚባሉ ፓስተሮችን እሞግታለሁ፣ ይምጡ። የለም፣ የለም። Without benefit nothing in the church። ምንም ነገር የለም። No walking, no እንቅስቃሴ። ያው ካሜራማን አለን አለን። ድራማ ይሰራል ይሰራል። አስረግጬ ነው የምነግራችሁ። ድራማ ህይወት አይደለም፣ ህይወት አይደለም። በድሃ እንባ የሚሰራ ህይወት አይደለም። ግንስ ሰው ጽድቅን ለመፈለግ ብሎ እግዚአብሔርን ለመፈለግ ብሎ
እግዚአብሔር ይመስገን። እንግዲህ እንደተመለከታችሁት ነው። ይህ ወንድማችን የፕሮቴስታንት እምነት ተከታይ ነው። ከልጅነቱ ጀምሮ በፕሮቴስታንት እምነት ውስጥ የነበረ ነው። ከኦርቶዶክስ እንኳን ወደዛ የሄደ አይደለም። በጣም ብዙ ወጣቶች እንግዲህ አሁን እየተመለሱ ነው ለማለት እደፍራለሁ። ብዙ ወጣቶች እየተመለሱ ነው። በርካታ ወጣቶች ደግሞ ለማወቅ እየጓጉ ነው። ለማወቅ እየጓጉ ነው። እውነታው ደግሞ የት እንዳለ ለማጣራትም የድርሻቸውን እየተወጡ ይገኛል ማለት ነው። በፕሮቴስታንቱ ዓለም እየተደረገ በሽፋን ተደርጎ እየተደረገ ያለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ደግሞ ለመተቸት የሚሄዱባቸው መንገዶች እያነጻጸሩ በርካቶች በዚህ platform እየተቀየሩ ነው። በጣም ደስ የሚል ነገር ነው። ሌላው ልነግራችሁ የምፈልገው እንግዲህ ከዚህ በኋላ መቼም በእኛ እምነት ውስጥ ኦርቶዶክሳውያን ሆነን አብዛኞቻችን ስለ ቤተክርስቲያናችን ስለ አስተምህሮቶቻችን በደንብ አናውቅም። ነገር ግን በዚህ platform በተነሳ በእልህም ይሁን በተለያየ መንገድ ለማወቅ እየጣርን ነው። አሁን በርካታ ወጣቶች 100% የምናገረው በጣም ከ60 ከ70 በላይ ያሉ ወጣቶች ከዚህ በኋላ በኦርቶዶክስ ትምህርት ማይሸወዱባቸው ከሌላ ቤተ እምነት መጥተው ማይሸወዱባቸውን ነገሮች ያውቋል። ለምሳሌ የመጀመሪያው ድንግል ማርያምን ታመልካላችሁ የሚለው ነገር እኛ ድንግል ማርያምን እንደማናመልክ በጣም በርካታ ሰዎች ያውቋል። ድንግል ማርያም በጣም ብዙ ልጆች አሏት የሚሉ አካላቶች አሉ። ይህንንም ኦርቶዶክስ ሆኖ እንዴ ልጅ አላት እንዴ የሚል ሁሉ ነበር። በዚህም አይሸወድም። ኢየሱስ ያማልዳል የሚለው ትምህርት በዚህም አይሸወድም። ኢየሱስ ክርስቶስ ፈራጅ አምላክ ጌታ የነገስታት ሁሉ ንጉስ ነው እንጂ እንደማያማልድም ያውቃሉ። አምላክ እንደሆነ በዚህ ማንም አይሸውዳቸውም። ኢየሱስ አማላጅ ነው እያለ ቢጮህ ማንም አይሸውዳቸውም። ሌላ ቅዱሳት ስዕላት፣ ገድላት ከመጽሐፍ ቅዱስ ውጭ ናቸው አያስፈልጉም የሚሉ አካላቶች አሉ። በዚህም ደግሞ የኛ ወጣቶች 100% አይሸወዱም። እንኳን የኛ ወጣቶች ሌሎቹም ወጣቶች እነዚህን ነገሮች እየተማሩ ነው። በአዲስ ኪዳን ታቦት የለም ይላሉ። ስለዚህም ነገር በርካቶቻችን እያወቅን እየተረዳን መጥተናል። ጥምቀት ለድነት አያስፈልግም የሚለው part እነዚህ ነገሮች፣ ሌላው ስጋ ወደሙ አማናዊ አይደለም ምሳሌ ነው እንጂ አማናዊ አይደለም የሚሉ አካላቶች አሉ። እና እነዚህ በርካታ በርካታ ነገሮችን በዚህ platform እያወቅን ነው። አሁን ደግሞ አንሸወድም ማለት ነው። በዚህ ማንም መጥቶ ሊያታልለን ሊሸውደን የሚችል አካል የለም። በጣም ደስ የሚለው ደግሞ ብዙዎቹ ከኦርቶዶክስ ቤተ እምነት ውጭ ያሉ እየመረመሩ ጥያቄ እየጠየቁ ያልገባቸውን እየተረዱ እውነታው የቱ ጋር እንዳለ ብርሃን የቱ ጋር እንዳለ ብርሃኑን ከጨለማ እየለዩ ይገኛልና እግዚአብሔር የተመሰገነ ይሁን። ገና ከዚህ በላይ እንበዛለን።
በቃ እንዲህ ነው እንግዲህ እውነቱ ሲጋለጥ፣ እውነቱን ስታቅ እንደዚህ ተመሰክራለህ። ስለዚህ ስለ ቅድስት ቤተክርስቲያን፣ ስለዚች ስለ እውነተኛ ቤተክርስቲያን እንደዚህ ተመሰክራለህ፣ እውነቱን ትናገራለህ። ወንድማችን ሙሉ ለሙሉ ወደዚች ቤተክርስቲያን መጥተህ ነፍስ እንዲድን የእግዚአብሔር ቸርነት የእግዚአብሔር ፍቃድ ይሁን። እንግዲህ ይህ ነው የእግዚአብሔር ፍቃድ ይሁን። እንቀጥል ቤተሰቦች። አሁን ደግሞ የማስመለከታችሁ ጉዳይ ስለ ጸሎት መጽሐፍ ነው። ብዙዎቻችን እንደ ልምድም ሆኖ የጸሎት መጽሐፍንም ከመያዝ እንደ ሸክም ከመቁጠር የተነሳ ቤተክርስቲያን ከሄድን በስልካችን ጸሎት እናደርሳለን። የምርም በስልክ ጸሎት ማድረስ ይቻላል ወይስ አይቻልም የሚሉትን መምህራችን ይመልሱልናል። እሱን እንከታተል።
በሞባይል ወይም በተንቀሳቃሽ የእጅ ስልኮቻችን ላይ በተለይ ስማርትፎን በምንላቸው ማለት ነው ጸሎት ማድረግ ይቻላል ወይስ አይቻልም? በተንቀሳቃሽ ስልክ ወይም በእጆቻችን ላይ ባሉ ስልኮች ጸሎት መጸለይ በቀጥታ በጸሎት መጽሐፍቶቻችን ስንጸልይ የምናገኘውን የሚተላለፈውን ማለት ነው ፈውስ፣ በረከት ያሳጣናል። የጸሎት መጽሐፍቶቻችንን መንካት፣ የጸሎት መጽሐፍቶቻችንን መሳለም፣ የጸሎት መጽሐፍቶቻችንን ማየት፣ የጸሎት መጽሐፍቶቻችንን መዳሰስ በረከተ ሥጋ በረከተ ነፍስ እንደሚያስገኝ እናውቃለን። ከስጋ ደዌም እንደሚፈውሰን እናውቃለን። በየቤታችንም ድርሳናት፣ ገድላት ማስቀመጣችን ለዚህ ነው። ይሄ ግን በሞባይል በተንቀሳቃሽ ስልክ የምንጸልየው ጸሎት ግን እነዚህን ያስቀርብናል። ተንቀሳቃሽ ስልኩ የተቀደሰ አይደለም ማለት ነው። እንደ ጸሎት መጽሐፍቶቻችን ያኛው ቃለ እግዚአብሔር ብቻ የተቀመጠበት ስለሆነ የተቀደሰ ነው።
እንግዲህ አጭሩ መልስ በስልክ መጸለይ አይቻልም ነው። ከቅዱሳት ጸሎት መጽሐፍት ውጪ በስልክ መጸለይ አይቻልም ነው። ለመምህራችን ቃሎትን ያሰማልን። እንቀጥል ክቡራን ተመልካቾቼ። አሁን ደግሞ የማስመለከታችሁ እጅግ ድንቅ የሆነ ነገር ነው። እጅግ ድንቅ የሆነ እውቀት ትሸምታላችሁ። ስለ ቅዱስ ሚካኤልና ስለ ቅዱስ ገብርኤል ነው። ቅዱስ ሚካኤል፣ ቅዱስ ገብርኤል በቀኝና በግራ ለምንድን ነው የሚባለው? ለምን በቀኝና በግራ ይሳላሉ የሚለውን መምህራችን ይነግሩናል፣ መምህራችን ያስተምሩናል። እስኪ እንከታተል።
ለምንድን ነው ሚካኤል በቀኝ ገብርኤል በግራ የሚሳሉ ከተባለ ክብር ይግባትና እመቤታችን ቅድስት ድንግል ማርያም አቃቢዎቿ ወይም ጠባቂዎቿ የነበሩት ለሁሉም ሰው ጠባቂ መልአክ አለው። በቀኝ ቅዱስ ሚካኤል በግራ ቅዱስ ገብርኤል ነበር። ስለዚህ ለሁላችንም መዓልትና ሌሊት የሚጠብቁ ጠባቂ መላእክቶች አሉ። ስለዚህ ዘወትር ከድንግል ማርያም በቀኝ በኩል ቅዱስ ሚካኤል ነበር፣ ዘወትር በግራ በኩል ቅዱስ ገብርኤል ነበር። እንደውም ቅዱስ ኤፍሬም የተባለ የቤተክርስቲያን የሶሪያው ሊቀ ጳጳስ ሲናገር በኪሩቤል ነው የሚመስለው። በእኛም ሊቃውንተ ትርጓሜ ተቀምጧል። ዘጸአት ምዕራፍ 37 ቁጥር 9 ላይ እንዲህ የሚል ቃል ተጽፏል። በታቦቱ መክደኛ ላይ እግዚአብሔር ሙሴን ሲያዘው አንድ ቀኖና ስርዓት አዞታል። ምን ይላል? ኪሩቤልም ክንፎቻቸውን ወደ ላይ ይዘርጉ የዘረጉ ሁኑ፣ የስርየቱ መክደኛ በክንፎቻቸው ሸፍኑ፣ እርስ በርሳቸውም ተያዩ፣ የኪሩቤልም ፊቶቻቸው ወደ መክደኛው ተመልከቱ። ይሄ ማለት በመክደኛው የታቦቱ መክደኛ ላይ ሁለቱ ክንፋቸውን ተያይዘው ይቀረጹ ነበር።
እንደሚናተፍ አውራ
እንደሚናተፍ አውራ ዶሮ። እነዛ ሁለቱን ይላል ትርጓሜያችን የቅዱስ ሚካኤልና የቅዱስ ገብርኤል ምሳሌነት አላቸው። እነዚህም የበኋለኛይቱ ታቦት እመቤታችን ናትና በግራና በቀኝ ለመጠበቃቸው ምሳሌ ነው ብሎ ያስቀምጡታል። እንዲሁ በዚቅ ሚካኤል ዘትቀውም በየማና ለማርያም ድንግልና ወበጸጋማ ገብርኤል አብሳሬ ትስብእት ለቃል ይላል። ምን ማለቱ ነው? ዚቆ ሲናገር ሚካኤል ዘትቀውም በየማና ለማርያም ድንግል፣ ቅዱስ ሚካኤል በድንግል ማርያም በቀኟ ትቆማለህ፣ በቀኟ ቆመህ ትታያለህ ማለቱ ነው። ቀጠለና ምን አለ? ወበጸጋማ ገብርኤል አብሳሬ ትስብእት ለቃል አለ። የቃልን ስጋ መሆን፣ የቃልን የተዋሕዶ ምስጢር፣ የቃልን ስግውና ሰው የመሆን ምስጢር ለድንግል ማርያም የተናከ ገብርኤል አንተም በግራ ትቆማለህ ብሎ ተናግሯል ዚቁ ላይ። ስለዚህ እመቤታችን ቅድስት ድንግል ማርያም ግራና ቀኝ ቅዱስ ሚካኤልና ቅዱስ ገብርኤል የመቆማቸው ምስጢር በዚህ አንጻር ሊቃውንት
እንግዲህ ቤተክርስቲያናችን እንዲህ ነች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ነች። ሁሉንም ነገር በትርጉም ነው። ሁሉም ነገር ምክንያታዊ ነው። ሁሉም ነገር ምክንያት አለው። በዘፈቀደ የሚደረግ ነገር የለም። ለመምህራችን ቃሎትን ያሰማልን፣ ተስፋ መንግስተ ሰማያትን ያዋርስልን። የተወደዳችሁ የበትረ ሙሴ ቻናል ቤተሰቦች እስካሁን ስለተከታተላችሁ አመሰግናለሁ። በሌላ በአዲስና በአስተማሪ ፕሮግራም ተመልሼ እስከመጣ ድረስ የእግዚአብሔር ሰላም ከእናንተ ጋር ይቆይ። ቸር ቆዩልኝ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።